ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ዜናዎቹን እየመራሁ ሰብለ ጽጌ አብሬያችሁ ቆይታ አደርጋለሁ። የ5 ሚሊዮን ኢትዮጵያውያን coders ፕሮጀክት በተጀመረ በአንድ ወር ጊዜ ውስጥ ከ155 ሺህ በላይ ኢትዮጵያውያን ስልጠናውን መውሰዳቸውን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። ስልጠናው እንደ ሀገር የዲጂታል ክህሎትን ለማዳበር ያለው ፋይዳ ጉልህ እንደሆነም ተገልጿል። ቤተልሔም ሰለሞን ተጨማሪ አላት።
ኢትዮጵያውያንን ተጠቃሚ የሚያደርገው የ5 ሚሊዮን ኢትዮጵያውያን ኮደሮች ስልጠና በተባበሩት አረብ ኤሚሬቶች ድጋፍ በጠቅላይ ሚኒስትር አብይ አህመድ በይፋ ከተጀመረ አንድ ወር አስቆጥሯል። በእነዚህ ጊዜያትም በተለያዩ የስልጠና ዘርፎች በመቶ ሺዎች የሚቆጠሩ ኢትዮጵያውያን ስልጠናውን መውሰዳቸውን በኢኖቬሽንና ቴክኖሎጂ ሚኒስቴር የሚኒስትሩ አማካሪ ዶክተር አብዮት ባዩ ተናግረዋል።
ከ155 ሺህ በላይ ወጣቶች ከቀረቡት ኮርሶች ውስጥ ሶስት የቀረቡ ኮርሶች አሉ። ከነዚህ ውስጥ በተለይ ከ data science፣ programming እና Android development አንጻር ኮርሶችን እየወሰዱ ይገኛሉ። ኮርሱ የሚወሰደው ኦንላይን ነው። ማንም ሰው የዲጂታል መሳሪያ ካለውና ወይ smart ስልክ ወይም ላፕቶፕ ወይም ኮምፒውተር ካለውና የኢንተርኔት connectivity ካለው ኮርሱን ተመዝግቦ መውሰድ ይችላል። እድሉ ለሌላቸው ደግሞ በየደረጃው ያሉ የመንግስት ተቋማት፣ የመንግስት መዋቅሮች፣ በተለይ በክልል ያሉ አስፈጻሚ አካላት በተሻለ መጠን፣ አቅም በፈቀደ መጠን የ connectivity ና የ device ችግር ላለባቸው የተለያዩ አማራጮች እንዲፈጠሩላቸው በማድረግ ወደ ኮርሱ እንዲሳተፉ እያደረጉ ይገኛሉ ማለት ነው። በ3 ዓመት ውስጥ 5 ሚሊዮን ወጣቶች እናሰለጥናለን ብለን ያሰብነው እንግዲህ ከተሳካም ከ5 ሚሊዮን በላይ ለመሄድ ነው እቅዳችን።
ስልጠናው በዋናነት ወጣቶች ላይ ትኩረት ያድርግ እንጂ ማንኛውም መሰረታዊ የቋንቋና የኮምፒውተር ክህሎት ያለው ሰው ስልጠናውን ማግኘት እንደሚችል ተገልጿል። ከ6 እስከ 8 ሳምንታት በሚወስደው ስልጠና ተሳትፎ የምስክር ወረቀት የሚያገኙ ኢትዮጵያውያን በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ ከማድረግ ባሻገር እንደ ሀገር ለዲጂታል ዘርፉ እድገት ትልቅ አበርክቶ እንደሚኖረውም ታምኖበታል።
ለዲጂታል እድገት መሰረቱ አንዱ የዚህ በአገር ውስጥ ያለውን የዲጂታል ስነ ምህዳር ማስፋት ነው። በዚህ ስነ ምህዳር ውስጥ ደግሞ ሰው በጣም ቁልፉ ነገር ነው። ስለዚህ የኢትዮጵያን digitalization ከማፋጠን አንጻር የ5 ሚሊዮን coder ትልቅ ፋይዳ አለው። ሁለተኛው ይሄ ኮርስ የሚሰጠው በዓለም አቀፍ ተቋማት ነው። 5 ሚሊዮን coder ኦችን፣ የሰለጠኑ ወጣቶችን ማውጣት ከቻል ትልቅ ተጽዕኖ መፍጠር በተለይ በዲጂታሉ ዓለም የምንችል ማህበረሰብ እንሆናለን ማለት ነው።
ይህ ስልጠና የሚሰጠው ዓለም አቀፍ በሆነ Udacity የሚባል platform ነው። ብዙ ጊዜ international ቀጣሪዎች የሚቀጥሩት ከ Udacity platform ላይ በቀጥታ ይቀጥራሉ። ይህ masters degree፣ PhD ምናምን እንደምንለው አይደለም። ይሄ specific skill based ነው። በውጭው ዓለም ብዙ ጊዜ ሰው የሚፈልገው certified የሆነ ሰው ነው የሚፈልገው። ስለዚህ ይህን training የወሰዱ ሰዎች ወደ ውጭ የመቀጠር እድላቸው ከፍ ያለ ነው የሚሆነው። አንዱ በሀገር ውስጥ ብቻ የተገደበ አይደለም የሚሆነው። ስለዚህ በቀላሉ ከውጭ ስራ ለመቀጠር፣ ኦንላይን ስራ ተቀጥሮ ለመስራት ብዙ ነገር ይፈጥርላቸዋል ማለት ነው። ይሄ አንዱ ትልቁ ነገር ነው። ሌላው ግን በዋናነት እኛ በትልቁ እየተሰራ ያለው ሀገር ውስጥ ያለው ክህሎት እንዲያድግ ይፈለጋል። የዲጂታል ወደ ዲጂታል ዓለም እየተቀላቀልን ነው። ስለዚህ ራሳችን ማዘጋጀት መቻል አለብን።
ስልጠናውን መውሰድ እየፈለጉ በመሰረተ ልማት ችግር ምክንያት ብቻ በተለያዩ የሀገሪቱ አካባቢዎች የሚገኙ ወጣቶች ከስልጠናው ውጭ እንዳይሆኑ ምቹ ሁኔታዎችን ለመፍጠር እየተሰራ መሆኑንም ዶክተር አብዮት ገልጸዋል።
የተለያዩ resource ኦችን መጠቀም፣ ለምሳሌ በየአካባቢ ያሉ ዩኒቨርሲቲዎችና ኮሌጆች አሉ፣ ትምህርት ቤቶች አሉ። ትምህርት በማይኖርበት ጊዜ ይህንን እድል መስጠት ይችላሉ። ላቦራቶሪዎቻቸውን share ማድረግ ይችላሉ። አንዳንዶቹ connectivity ው እንዲኖርና ሰዎች የራሳቸውን device አምጥተው እንዲጠቀሙ ማድረግ ይችላሉ። የመንግስት ተቋማት አሉ። የመንግስት ተቋማት ሰራተኞቻቸው እንዲሰለጥኑ መፍቀድና ሁኔታዎችን ማመቻቸት አለባቸው። የተረፈ አቅም ካለው ደግሞ የአካባቢው ወጣቶች እንዲሰለጥኑ ማድረግ ይችላሉ። የልማት አጋሮች በተለያየ ቦታ ያሏቸው ፕሮጀክቶች አሉ፣ የስልጠና ፕሮግራሞች አሉ። እነዚህ ስልጠና ፕሮግራሞች እነዚህ እንዲያካትቱ ነው እና በአጠቃላይ ይህንን የ5 ሚሊዮን coders ስልጠናን ተደራሽ ለማድረግ አሉን የምንላቸውን አቅሞች፣ ልንደርስባቸው የምንችላቸውን ዘዴዎች ሁሉ መጠቀም ይገባናል ማለት ነው። አሁንም እየሰራን ያለ ነው ያንን ይመስላል።
ስልጠናው በ3 ዓመታት ጊዜ ውስጥ 5 ሚሊዮን ኢትዮጵያውያን ኮደሮችን በማብቃት የታለመለትን ግብ እንዲያሳካም ሁሉም ርብርብ እንዲያደርግና በስልጠናው ተሳታፊ እንዲሆን ጥሪ ቀርቧል።
ለወባ በሽታ ተጋላጭ በሆኑ አካባቢዎች የኬሚካል ርጭት ተግባር መከናወኑን የአማራ ክልል ጤና ቢሮ ገለጸ። በሽታውን ቀድሞ ለመከላከል የሚያስችሉ ስራዎች እየተሰሩ መሆናቸውም ተጠቁመዋል። ራሄል ደምሰው ዝርዝር አላት።
በአማራ ክልል የወባ በሽታ ስርጭት በከፍተኛ ደረጃ እየተስፋፋ መሆኑ በባህር ዳር ዩኒቨርሲቲ ከወራት በፊት በተደረገ የምክክር መድረክ ላይ መገለጹ ይታወሳል። በክልሉ 34 ወረዳዎች በአስጊ የወባ ወረርሽኝ ስርጭት ላይ መሆናቸውም ተጠቅሷል። ይህን ተከትሎ አሁን ላይ በአማራ ክልል የወባ በሽታ ስርጭት በምን አይነት ሁኔታ ላይ እንደሚገኝ ለአማራ ክልል ጤና ቢሮ ምክትል ኃላፊ አቶ መልካሙ ጌትነት ጥያቄን አንስተን ወረርሽኙ ካለፉት 3 ዓመታት በበለጠ በተለያዩ ወረዳዎችና ቀበሌዎች በከፍተኛ ደረጃ በመስፋፋት ላይ መሆኑን ገልጸዋል።
ወባ እንግዲህ ያው የራሱ የሆነ ባህሪ ያሉት የወባ በሽታ seasonal outbreak ባህሪ ያለው እና የሆነ ወቅት ደርሶ የመፈንዳት፣ የሆነ ወቅት ደግሞ የጠፋ የመምሰል ባህሪ ያለውና ላለፉት 3 ዓመታት በክልላችን ወባ እየጨመረ የመጣበት ሁኔታ ነው ያለው። በዚህ ዓመት ደግሞ ታይቶ በማይታወቅ ሁኔታ ከፍተኛ ስርጭት አለው። አሁንም እዚህ ክረምት ላይ ነሐሴ ላይ የወባ ስርጭቱ ከፍተኛ ነው ከሌሎች ዓመታት ጋር ሲታይና መስከረምና ጥቅምት ደግሞ አካባቢ ዝናቡ እያቆመ ሲመጣ ስርጭቱ እየጨመረ ይሄዳል ተብሎ ነው የሚታሰበው።
የኬሚካል እጥረቶች ቢኖሩም በተመረጡ አካባቢዎች የርጭት ስራዎችን በመስራትና የወባ ስርጭቱን ለመከላከልና ለመቆጣጠር እየተሰራ መሆኑን አቶ መልካሙ ተናግረዋል።
አክሞ ማዳን አንዱ የመከላከል ዘዴ ነውና case ኦቹን እየፈለግን እያከምን የቆየንበት ሁኔታ ነው ያለው። በተጨማሪም ማፋሰስና የአጨዳ ስራዎች፣ አካባቢ ቁጥጥር ስራ የሚባሉት እነሱም ጋር ከማህበረሰቡ ጋር በከፍተኛ ንቅናቄ እየተሰሩ የነበሩበት ሁኔታ ነው ያለው። ሌላኛው የርጭት ነው። Insect ቷን የመርጨት፣ vector ሯን የመርጨት ስራ ነው የሚሰራው። ያው የኬሚካል እጥረት ስላለ በተመረጡ ቀበሌዎችና ወረዳዎች ነው የሚሰራው። እሱ የርጭቱ ስራ አሁን ተከናውኖ አልቋልና በቅድመ ዝግጅት ስራ እነኚህ ስራዎች ሲሰሩ ነው የቆዩት በጥንካሬና በከፍተኛ movement። አሁን ላይ ደግሞ ቤት ለቤት በመዞር አጎበር አጠቃቀም assess እያደረግን ያለንበት ሁኔታ ነው ያለው። አጎበር የማይጠቀሙ ሰዎች አጎበራቸውን እንዲጠቀሙና ወባን መከላከል እንዲችሉ የግንዛቤ ፈጠራ ስራ ይሰራል። Continuous የሆነ support ይደረጋል። አሁን የትኛውም ቀበሌ የትኛውም ቦታ ላይ ወርዶ እነኚህ የወባ መከላከል ስራው እየተሰራ ያለበት ሁኔታ ነው ያለው እንደ ክልል።
የክልሉ ጤና ቢሮ በወባ ስርጭት ላይ መዘናጋቶች እንዳይፈጠሩ ማህበረሰቡን ክትትል የማድረግ ስራዎች እየሰራን ነውም ብለዋል።
የክልሉ ህብረተሰብ የወባን አስከፊ ገጽታ ያውቃል ጠንቅቆ። ከዚህ በፊት ያው ለረጅም ጊዜ የሚሆን እንጂ ከፍተኛ ጉዳት አሳልፎ አልፏል የወባ ወረርሽኝና ህብረተሰቡ ይህን ጠንቅቆ ያውቃል። ግን ያው መዘናጋቶች እንዳይኖሩ የድጋፍ ግንዛቤ መፍጠር፣ የማነቃነቅ፣ የጋራ አጀንዳ የማድረግ ስራ ነው በጤና ተቋሙ በኩል እየተሰራ ያለ። እሱም በትንሽ ድካም በርካታ ውጤት የሚገኝበት ነውና ህብረተሰቡ ከኛ አስተምሮ የወጣ አይደለም።
በቀጣይ 3 ወራት በአማራ ክልል የወባ ስርጭቱ እንዳይጨምርና በማህበረሰቡ ላይ ጉዳትን እንዳያስከትል ሁሉም አካባቢውን ካቆሩ ውሃዎች በማጽዳትና የአጎበር አጠቃቀሙን በማስተካከል ከጉዳቱ ራሱን ሊጠብቅ ይገባልም ተብሏል።
በደብረ ብርሃን ከተማ የከንቲባ ችሎት በመጀመሩ በአገልግሎት አሰጣጥ ላይ የሚስተዋሉ ችግሮች እንደተቀረፉላቸው ተገልጋዮች ተናገሩ። የከንቲባ ችሎት የመፈጸም አቅምና የአሰራር ግልጸኝነትን በመፍጠር የመልካም አስተዳደር ችግሮችን ለመፍታት ቁልፍ መሳሪያ በመሆን ያገለግላልም ተብሏል። በላይ ተስፋዬ ዝርዝሩን ይዟል።
በአገልግሎት አሰጣጥ ሂደት ውስጥ ይገባናል የሚለው የህብረተሰብ ክፍሎች ጉዳያቸውን ለሚመለከተው አካል ያቀርባሉ። በአገልግሎት አሰጣጥ ጥራት ችግር የሚሆን የባለድርሻ አካላትን ተሳትፎ የሚፈልግ፣ ውሳኔው ከቀናትም አልፎ ወራትና ዓመታትን ሊያስቆጥር ይችላል። እንዲህ አይነት ችግሮችን ለመፍታት ደግሞ ከቅርብ ጊዜ ወዲህ የተጀመረው የከንቲባ ችሎት አገልግሎት ጉዳያቸውን በቀላሉ ለማቅረብ እንዳስቻላቸውም በደብረ ብርሃን ከተማ አስተዳደር ያነጋገርናቸው ባለጉዳዮች ገልጸውልናል።
ነገ ዛሬ በማለት የተደራጀሁትን አሁን አቅም የማጣት ደግሞ ያቺ 70,000 ብር ነች ላመን የደረሰችኝ። እሷንም ደግሞ ደካማ ስለሆንኩ እያወጣሁ በላኋት። አሁን እሷን ተራፊ ያለች ተራፊዋ ትሰጥሃለች ነው ያሉት። አሁን ደግሞ እሱ ተሌለ ተሌላ ያው እንግዲህ ለመስሪያ ያችን 150 ካሬ ማለት ነው።
ጉዳዮች በተደጋጋሚ ስላልተፈጸሙ ጥያቄን አንስቼ ተግባራዊ እንዲሆን ስለፈለግኩ ነው። ያን ደግሞ አቅርቤ ያለው
በሙሉ አንድ ላይ ያሉ የሚመለከታቸው ሰዎች አሁን እዛ ጋር ሄደህ Almost ሁለት ሶስት ቢሮ ነበር የምንገባውና አሁን በአንድ ላይ ሆነው ጉዳዩን ይሰማሉ። እና አሁን የወረቀቱን ስቀበል ይብን የክፍለ ከተማው መሰረተ ልማት አለ እና ቀጥታ መስጠት እንዳለበት announce ተደርጎታል። ቀጥታ ወረቀቱን ስሰጠው almost ወደ መረከብ ነው የምንሄደው።
በከንቲባ ችሎቱ አማካኝነት ጉዳያቸው ለውሳኔ በመብቃቱ መደሰታቸውንም ባለጉዳዮቹ ይናገራሉ።
እግዚአብሔርን አይክፋው፣ ብሔሯ እየለቅልኝ ብቻ አንደበታቸውን በዚሁ ያስጨርስልኝ ብቻ።
ያን ቅሬታ ያው በዛሬው ቀን በከንቲባ ችሎት መሰረት ውሳኔ አግኝቷል ማለት ነው። ስለዚህ በዛ ውሳኔ መሰረት ውጤታማ ይሆናል ብዬ ተስፋ አደርጋለሁ።
በውሳኔው እኔ ማለት አሁን almost 30 ደቂቃ አንድ ሰዓት አካባቢ መሰለኝ እዚህ የገባሁትና ውሳኔ ወረቀት ማግኘት ማለት እኔ በጣም የተሻለ ስራ ይሰራሉ ብዬ እገምታለሁ። ከዚህም በኋላ
ከሚመለከታቸው የአገልግሎት ሰጪ ተቋማት አልፈው ለሚመጡ ተገልጋዮች በእቅድ ላይ የተመሰረተ አገልግሎት ከመስጠት በተጨማሪ የከንቲባ ችሎት ጉዳዮችን በጋራ ለማየት ያስችላል ያሉት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ብሸት ናቸው።
ባለጉዳዮችን በሳምንት ለምሳሌ እኔ እንደ ከንቲባ ሰኞ፣ ሮብና አርብ አገልግሎት የምሰጥባቸው ናቸው ያሉት። ሆኖም አንዳንድ ጉዳዮች በቅንጅት መፈታት አለባቸው፣ በቅንጅት መታየት አለባቸው። በእኛ ደረጃ በከንቲባ ችሎት የምናያቸው የጋራ ውሳኔ የሚጠይቁ፣ በተለይም በተቋማት መገፋፋት ባለጉዳዮች ረጅም ጊዜ መጉላላት የተፈጠረባቸው ባለጉዳዮችን ከመገፋፋት ወጥቶ ፊት ለፊት አስፈጻሚዎችን ባሉበት፣ ታዛቢ ባለበት፣ እንዲሁም ባለጉዳዩ ባለበት ሕግና አሰራርን ጠብቆ ውሳኔ የሚሰጥበት መድረክ ነው።
የከንቲባ ችሎት የመፈጸም አቅምንና የአሰራር ግልጸኝነትን ለመፍጠር ያስችላል ያሉት ተቀዳሚ ምክትል ከንቲባው በቀጣይም የመልካም አስተዳደር ችግሮችን የምንፈታበት መሳሪያ ነው ብለዋል።
አንዱ ጉዳዩን የመወሰን አቅም ይጨምራል። ምክንያቱም የሚመለከታቸው ተቋማት ፈጻሚ ተቋማት አሉ። ፈጻሚ ተቋማት በጊዜ ገደብ ተሰጥቷቸው ውሳኔው እንዲተገበር ያግዛል። ሁሉም የሚመለከተው ተቋም ባለበት ውይይት ተደርጎበት ስለሆነ የአሰራር ግልጸኝነት እንዲፈጠር ያደርጋል። በተለይ ከብልሹ አሰራር የመከላከል አቅም አለው ብለን የወሰድ ነው። ከዛ አኳያ አርብ አርብ የከንቲባ ችሎት በጋራ የሚታዩ ጉዳዮችን ለይተን የምናይበት መድረክ ነው። በዚህ ደረጃ 2017 አንዱ የመልካም አስተዳደር የምናረጋግጥበት መሳሪያ ብለን ነው የከንቲባ ችሎትን የምናየው።
ማህበረሰቡ የሚያነሳቸውን ጥያቄዎች በተገቢ መንገድ ለመመለስ የሚያስችል ተቋማዊ መዋቅርን የማጠናከርና የመከታተል ስራዎችም እንደሚቀጥሉ ነው የተገለጸው።
ሰብላችንን በማረም የምርት ጭማሪ ለማስመዝገብ እየሰራን ነው ሲሉ አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡ በደብረ ብርሃን ከተማ የሚገኙ አርሶ አደሮች ተናገሩ። ከ6700 ሄክታር በላይ መሬት መታረሙን የገለጸው የከተማ አስተዳደሩ ግብርና መምሪያ በበኩሉ አርሶ አደሮች የሰብል አሰሳን በማድረግ የተባይ ክስተት እንዳያጋጥም ሊሰሩ ይገባልም ብሏል። ብርቱካን ማሞ ዝርዝር አላት።
የሰብልን ምርታማነት ከሚቀንሱት መካከል በቀዳሚነት የሚጠቀሰው አረም የምርቱን 30% እንደሚቀንስ ጥናቶች ይጠቁማሉ። አሁን ወቅቱ የአረም በመሆኑ ማሳችንን በማሰስና የመጀመሪያ ዙር አረምን በማረም ላይ እንገኛለን ብለዋል ያነጋገርናቸው አርሶ አደሮች።
ያው አሁን ቦቃያው ይታያል። ወደፊት እንግዲህ ያው ውጤታማ ይሆናል ብዬ እቅድ ያለኝ። ያው አሁን ደግሞ አረም እየታረመ ነው። ሁለተኛ አረም ደግሞ እንጀምራለን። አሁን ደግሞ ሁለተኛ አረም ጀምረን ያው ሶስተኛም በዓለም ይታረማል። አሁን ወደፊት ደግሞ ያው እንግዲህ ምርታማነት ይጨምራል የሚል እቅድ ያለን።
እህሉንም ደግሞ በጣም ያፋፋል ያሳድጋልም እና ምርቱም ከዚያ ጋር በምንም አይገናኝም።
በደብረ ብርሃን ከተማ አስተዳደር ስር በሚገኙ የገጠር ቀበሌዎች ከ21 ሺህ ሄክታር በላይ ማሳ በዘር እንዲሸፈን ተደርጓል። የመጀመሪያ ዙር የአረም ስራን አርሶ አደሮቹና የግብርና ባለሙያዎች በመቀናጀትና ማሳ ላይ በመገኘት እያከናወኑ መሆኑን የከተማ አስተዳደሩ ግብርና መምሪያ ኃላፊ መርሻ ይሳነው ይናገራሉ።
እስካሁን ባለው ሁኔታ ከ6799 ሄክታር በላይ በአረም እየታረመ ያለበት ሁኔታ ነው ያለው። ይሄን አጠናክረን ማስቀጠል መቻል አለብን። በዋናነት በኬሚካል ከመከላከል ቅድሚያ በእጅ የማረምን ሁኔታዎች የመደገፍና ተነሳሽነቱ እንዲጨምር ማድረግ ላይ ማሳ ተኮር ድጋፍ ጭምር በማድረግ እንደሚታየው በጣም በጥሩ ሁኔታ ሰብል ያለበት አካባቢ እያየና ያለ ነው። የዝናብ ስርጭቱም በተሻለ መንገድ ላለው ሰብል ምቹ ሁኔታ እየፈጠረ ያለበት ከመሆኑ ጋር ተያይዞ ይህን ምቹ ሁኔታ ተጠቅመን የተሻለ ምርት ለማምረት በሚያስችል ደረጃ ትጋት ያስፈልጋል ማለት ነው።
ከአረም ስራ ጎን ለጎን የተባይ ክስተት እንዳያጋጥም የማሳ ማሰስ ተግባራት እየተከናወነ ይገኛል ያሉት መምሪያ ኃላፊው እስካሁን የተባይ ክስተት አለማጋጠሙን ጠቁመዋል።
ባለን ክትትል የተከሰተ ተባይ የለም። በደረሰን አጠቃላይ መረጃ ማለት ነው በዝርዝር ገምግመናል። ግን ደግሞ ከዝናብ ስርጭቱ ጋር በተያያዘ ሊከሰት ይችላል የሚል አጠቃላይ ግምቶች አሉ እና ያንን በልዩ ጥንቃቄ ማሳ የማሰስ የመከታተል ሁኔታዎች መደረግ አለባቸው። ምናልባት የሚከሰትና የሚታየከም ከሆነ ወዲያውኑ እርምጃ የመውሰድ እና የመከላከል ስራዎች ላይ ለመስራት አስፈላጊውን የኬሚካል አቅርቦት ጭምር በዩኒዮኖች እየተደረገ ያለበት ሁኔታ ነው ያለው ማለት ነው።
አርሶ አደሮቹ የለፉበት ምርት በአረም ሳይባክን ወደ ጎተራ እንዲገባ የማሳ ላይ ተግባራት በትኩረት እየተከናወነ መሆኑም ተጠቁሟል።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።